ዛሬ መስከረም 2 ነው። ያ ማለት almost ቤት ከተከራየው ስድስተኛ ወሬን እየያዝኩ ነው። ለመጀመሪያ ጊዜ ውጭ ማደር የጀመርኩት ልክ ይሄን ቤት ስከራይ ነው። ያ ማለት ሚያዝያ 1 ነበር የተከራየሁት። ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ አሁን ደግሞ መስከረም ስድስተኛ ወራችን እየያዝን ነው። የዛሬ 6 ወር ገደማ ዩቲዩብ ላይ አንድ ቪዲዮ ሰርቼ ነበር። ከላይ አስቀምጥላችኋለሁ። በ20 ዓመቴ ቤት ተከራየው ብዬ almost አሁን ወደ 21 እየተጠጋው ነው። ግን በ20 ዓመቴ ልክ ቤት ስከራይ ባውቀው ኖሮ ያልኩት፣ መጀመሪያ ቤት ከመከራየቴ በፊት ባውቀው ኖሮ ያልኩትን ነገር ዛሬ ሁለት ነጥብ ነው የምነግራችሁ። ቀጣይ part እንሰራላችሁ የምትፈልጉ ካላችሁ comment ታስቀምጡልኛላችሁ። እንደዚሁም ደግሞ ሙሉን ቪዲዮ ደግሞ ዝርዝር ሀሳብ ደግሞ ዩቲዩብ ላይ ስለማስቀምጥላችሁ ከላይ በምትመለከቱት የዩቲዩብ ቻናል ገብታችሁ ሙሉ መመልከት ትችላላችሁ። ቤት ከመከራየታችሁ በፊት ማወቅ ያለባችሁ ወይም ደግሞ ዝግጁ መሆን ያለባችሁ ሁለት ነገሮች አሉ በዚህ ቪዲዮ የምነግራችሁ። የመጀመሪያው ብቁ ናችሁ ወይ? ያ ማለት ነገሮችን በራሳችሁ ለመወሰንና የሚመጣባችሁ ነገር challenge ለማድረግ፣ ለመመከትም ሊሆን ይችላል፣ ውሳኔዎችን ለመስጠት ብቁ ናችሁ ወይ? ሁለተኛው ደግሞ ለቤት ኪራይና ለምግብ የሚሆናችሁ ወርሃዊ ቋሚ ገቢ አላችሁ ወይ? እነዚህ በቃ ሁለት መሰረታዊ ነገሮች ናቸው። ቀጣይ part እንድሰራላችሁ የምትፈልጉ comment ላይ አስቀምጡልኝ። ዩቲዩብ ቻናላችን ደግሞ ገብታችሁ join በሉ። ይመቻችሁ።